በስጋ ትንሣኤ እናምናለን፣ በሙታን ትንሣኤ እናምናለን። ይሄ የእምነታችንን መግለጫ በመጨረሻ የምንለዋለን። በስጋ ትንሣኤ በዘላለም ሕይወት እናምናለን። በዚህ ሰዓት በፊታችን ያለውን ሊመጣ ያለውን የጌታችንን የኢየሱስ ክርስቶስን ዳግም መምጣት እኛም ከኛም በፊት ከኛም በኋላ በሞት የተለዩን እንደሚነሱ፣ እኛም እንደምንለወጥ፣ እንደምንነጠቅ፣ ለዘላለምም በክብር በዙፋኑ ፊት እንደምንሆን ይህን ነገር በእምነት ታስጨብጠን ዘንድ፣ ታስይዘን ዘንድ፣ በዚህ ነገር ታቆመን ዘንድ፣ ታስረግጠን ዘንድ እንለምንሃለን። በአዳም ሞትን ትሞታለህ ተባልኩ። በሁለተኛው አዳም በክርስቶስ ግን ሕይወትን ትኖራለህ ተባልኩ። በአዳም የሰማይ በር ተዘጋ። በሁለተኛው አዳም በክርስቶስ ግን የሰማይ በር ተከፈተ። በአዳም እርግማን በሰው ላይ መጣ። በአዳም እርግማን በእኛ ላይ መጣ። በክርስቶስ ኢየሱስ ግን በረከትን ተቀበልን። በአዳም ከእግዚአብሔር ተቆረጥን፣ ከእግዚአብሔር ተለየን። በክርስቶስ ኢየሱስ ግን ወደ እግዚአብሔር መቅረብ ቻልን። ግን ኢየሱስ ሞትን ድል አድርጎ መቃብርን ፈንቅሎ ተነስቷል። ሕያው ነው። የማመልከው ኢየሱስ ሕያው የሆነ ኢየሱስ እንጂ ሞቶ የቀረ ኢየሱስ አይደለም። በእርግጥ የሞተውን ኢየሱስን አውቀዋለሁ። ሞቶ ግን ሞትን ድል ያደረገውን ኢየሱስን እንዲያውም ልንገርህ አልኩት። ሞትን ድል አድርጎ የተነሳውን ኢየሱስን ብቻ ሳይሆን ዳግመኛ በክብር የሚመለሰውን፣ እኔንም ከእርሱ ጋር በክብር እንድኖር፣ በክብር ለውጦኝ ከእርሱ ጋር እንደሆን የሚመጣውን ኢየሱስን እርሱን ነው የማመልከው። እንዲህ አይነት ተስፋ ይዤ ነው የምመላለሰው አልኩት። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላካችንን እናመሰግናለን። አሁን ደግሞ ከቃሉ አብረን እንካፈላለን። እግዚአብሔር የሚያስተምረንን የሚነግረንን ለመስማት በዚህ በእርሱ ፊት ነንና። ዛሬ እንግዲህ ቅድም በመልእክቱ ክፍልም ተነቦልናል። አንደኛ ቆሮንቶስ ምዕራፍ 15 ከሱ ካለው ሀሳብ ነው አብረን እንድንካፈል የምፈልገው፣ እንድንማር የምፈልገው። አርዕስቴ በስጋ ትንሣኤ እናምናለን፣ በሙታን ትንሣኤ እናምናለን። ይሄ የእምነታችንን መግለጫ በመጨረሻ የምንለዋለን። በስጋ ትንሣኤ በዘላለም ሕይወት እናምናለን። እምነት ደግሞ ተስፋ የምናደርገውን አይደለም፣ ያንን የሚያስረግጥ የሚያስጨብጥ ነው። እናምናለን ስንል ተስፋ የምናደርገውን ነገር ባስጨበጠን በእምነት ነው እናምናለን የምንለው። በሙታን ትንሣኤ እናምናለን። አንደኛ ቆሮንቶስ ምዕራፍ 15 አለፍ አለፍ ብዬ አንዳንድ ቁጥሮችን አነባለሁ። መጀመሪያ ቁጥር 1 እና 2ን አነባለሁኝ። ከዛ በኋላ ቁጥር 12 እስከ 20 ያለውን አነባለሁ። ከዛ በኋላ ከቁጥር 51 እስከ 53 እና ቁጥር 58ን። መቼስ ጳውሎስ 13 መልእክቶችን ጽፏል። ከነዚህ ከጻፋቸው 13 መልእክቶች መካከል ረጅም መልእክት የላከው ለቆሮንቶስ ክርስቲያኖች ነው። አንደኛ ቆሮንቶስ ምዕራፍ አንደኛ ቆሮንቶስና ሁለተኛ ቆሮንቶስን ስታዩ ብዙ ምዕራፎች ያለው መልእክት የተላከው የተጻፈው ለቆሮንቶስ ነው። ረጅም ጊዜ ደግሞ ቆይቶ በመካከላቸው ሲያስተምር የነበረው በቆሮንቶስ ከተማ ነው፣ 18 ወር። ከቆሮንቶስ ይቅርታ ከጳውሎስ መልእክቶች ደግሞ ረጅሙ ምዕራፍ ይሄ አንደኛ ቆሮንቶስ ምዕራፍ 15 58 ቁጥሮች አሉት። አስፈላጊ፣ አንገብጋቢ፣ በጣም ጳውሎስ የሚጨነቅበት የሚያስብበት፣ እነሱንም ሊያሳስባቸው የሚፈልገውን ነገር የጻፈበት ምዕራፍ ነው። ረጅሙ ምዕራፍ በጳውሎስ መልእክት ውስጥ አንደኛ ቆሮንቶስ ምዕራፍ 15 ነው። አነበዋለሁኝ። ቁጥር 1 እና 2። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ።
ከዛ ቁጥር 12 እስከ 20፣ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ነው። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ከንቱ ናት። ይደግምላቸዋል። አሁንም እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። ቁጥር 51 እስከ 53፣ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ምን ብሎ ነው የሚጀምረው? እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብስ ይገባዋልና። ቁጥር 58፣ ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ሲያጠቃልል፣ ስለዚህ የተወደዳችሁ ወንድሞቼ ሆይ፣ እህቶቼ ሆይ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታም ሥራ ሁልጊዜ የሚበዛላችሁ ሁኑ። አጭር ጸሎት እናድርግ። ኦ መንፈስ ቅዱስ፣ በእኛ መካከል አለህ፣ ልታስተምረን፣ ልትነግረን፣ ምስጢርን ልትገልጥልን፣ ክርስቶስ ኢየሱስን አብዝተህ በእኛ መካከል ከፍ ከፍ ልታደርገው በእኛ መካከል አለህ። መንፈስ ቅዱስ ና ወደ እያንዳንዳችን ልብ፣ ልንማረው፣ ልንረዳው፣ ልናውቀው የሚገባውን፣ በተለይም እግዚአብሔር መንፈስ ቅዱስ በዚህ ሰዓት በፊታችን ያለውን፣ ሊመጣ ያለውን የጌታችንን የኢየሱስ ክርስቶስን ዳግም መምጣት፣ እኛም ከኛም በፊት ከኛም በኋላ በሞት የተለዩን እንደሚነሱ፣ እኛም እንደምንለወጥ፣ እንደምንነጠቅ፣ ለዘላለምም በክብር በዙፋኑ ፊት እንደምንሆን ይህን ነገር በእምነት ታስጨብጠን ዘንድ፣ ታስይዘን ዘንድ፣ በዚህ ነገር ታቆመን ዘንድ፣ ታስረግጠን ዘንድ እንለምንሃለን። ይህ ቃል እግዚአብሔር ሆይ ዛሬ በሕይወታችን ድንቅ የሆነውን ያንተን ታላቅነት፣ ድንቅ የሆነውን በፊታችን ያለውን ክብር ይገልጥ ዘንድ እንለምንሃለን። በዚህ ተስፋ መኖር፣ በዚህ ተስፋ መመላለስ እንድንችል እግዚአብሔር ሆይ እባክህ በቃልህ ተናገረን። በጌታ በኢየሱስ ስም አሜን። ጳውሎስ በዚህ በምዕራፍ 15 ቁጥር 1 ላይ ምን ይላቸዋል ለቆሮንቶስ ክርስቲያኖች? የሰበክሁላችሁን ይላቸዋል። የሰበክሁላችሁን፣ እንደገናም ይሄን የሰበክሁላችሁ ምን ያደረጋችሁትን? የተቀበላችሁትን። የተቀበላችሁትን ብቻ አይደለም፣ የቆማችሁበትን፣ የቆማችሁበትን ብቻ አይደለም፣ የምትድኑበትን ያንን እንደገና አሳስባችኋለሁ። ምንድን ነው የሰበከላቸው ጳውሎስ? ጳውሎስ እንዲህ ይላል፣ እንግዲህ እኔ ብሆን፣ ቁጥር 11 ላይ በተለይ፣ እነርሱም ቢሆኑ እንዲሁ እንሰብካለን፣ እንዲሁም አመናችሁ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣኤ ሙታን ለምን የለም እንዴት ይላሉ? ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ፣ ኢየሱስ እንደተነሳ ሰብኮላቸዋል። ኢየሱስ ክርስቶስ እንደሞተ፣ እንደተቀበረ፣ እንደተነሳ፣ ዳግም እንደሚመለስ ይህንን ወንጌል ሐዋርያው ጳውሎስ ሰብኳል። በማ መካከል? በቆሮንቶስ ክርስቲያኖች መካከል። እንዲያውም ይሄ ወንጌል ክርስቶስ ኢየሱስ ነው። የተወለደው፣ የዳዊት ዘር የሆነው፣ ስለ እኛ የሞተው፣ ስለ እኛ የተቀበረው፣ ስለ እኛ ከሞት የተነሳው፣ ዳግም የሚመጣው ኢየሱስ ክርስቶስ። ይህ ወንጌላችን ነው። ይህ ስብከታችን ነው። ከዚህ ሌላ ስብከት የለንም። ኢየሱስን ነው የምንሰብከው። ምን የሚሆነውን? ዳግም የሚመጣውን ኢየሱስን። ይህን ደግሞ ተቀበላችሁ አላቸው። እናንተ እኮ ተቀብላችኋል ይህንን ነገር። ጳውሎስ ወይም ከእሱ ጋር የነበሩ ሐዋርያት ወይም ሌሎች የፈበረኩት የሚባል ነገር አለ አይደለም? እንደው የበቃ የሰሩት ወይም ደግሞ ከራሳቸው ያወጡት ያመጡት ሳይሆን የተቀበሉት ቃል ነው። እነሱም ተቀብለው ነው። እንደገና ደግሞ ጳውሎስ የተቀበለውን ለቆሮንቶስ ክርስቲያኖች ይሰጣቸዋል። ከጌታ ተቀበልኩ ነው የሚለው። ይሄን አሁን የምነግራችሁን ከጌታ ተቀበልኩ፣ ከጌታ አገኘው። እኛ ተቀበልን፣ ተቀባዮች ነን እንጂ ከራሳችን ያመጣነው ወይም ደግሞ ከራሳችን ማናችንም ያመጣነው፣ የፈጠርነው፣ የጀመርነው አይደለም። የተቀበልነው ነው። ከማ? ከጌታ የተቀበላችሁትን ወንጌል፣ እንደገና የቆማችሁበትን፣ እንደው የቆማችሁ በመምሰል አይደለም ያላችሁት፣ እርግጠኞች ሆናችሁ የቆማችሁበትን ወንጌል ያንን አሳስባችኋለሁ። ሌላ ቦታ ላይ ቆሮንቶስ የሚቆም የሚመስለው እንዳይወድቅ ይጠንቀቅ። ይሄ የሚመስለው አስመሳይ የሆነ የሚመስለው አይደለም። ይሄ የመምሰል ጉዳይ ሳይሆን እንደው መሰለኝ፣ የቆምኩኝ መሰለኝ። ስለ ተስፋም እንደው ተስፋ ምን I hope so፣ እንደው በቃ ሊሆን ይችላል በሚል ተስፋም አይደለም። የተረጋገጠ፣ የተጨበጠ፣ የቆምንበት ተስፋ፣ የቆማችሁበትን እንደገናም የምትድኑበትን ይህንን አሳስባችኋለሁ። ከዛ በኋላ ነው የሚመጣው እንግዲህ የሚተርክላቸው የኢየሱስ ክርስቶስን ትንሣኤ ወንጌል። ይህንን ነገር ያሳስባቸዋል። ኢየሱስ ክርስቶስ መነሳቱ፣ ዳግም መምጣቱ የወንጌል መልህቅ ማዕከል ነው። ጳውሎስ ለቆሮንቶስ ክርስቲያኖች ሲጽፍላቸው ይህንን መልእክት አንድ የተቸገሩበት ነገር አለ። የቆሮንቶስ ክርስቲያኖች፣ ይሄ የቆሮንቶስ ክርስቲያኖች ብቻ ሳይሆን የተሰሎንቄ ክርስቲያኖችም የተቸገሩበት ችግር ነው። ተሰሎንቄን ልናጠና እየተዘጋጀን ነው። አንዳንዶች እንዲያውም እንደጀመሩ ነግረውናል። ግን ተሰሎንቄን ስናጠና የምናየው ማዕከላዊ የሆነው ነገር ምንድን ነው? የተቸገሩበት አንድ ትልቅ ነገር አለ። ተስፋ የቆረጡበት፣ ጳውሎስ የተጨነቀበት ያ ትምህርት ምንድን ነው? ትንሣኤ ሙታን የለም የሚል ነው። ትንሣኤ ሙታን አይኖርም። ኢየሱስ እንደተነሳ ተምረዋል። ጌታ ኢየሱስ ክርስቶስ እንደተነሳ ያውቃሉ። ጌታ ኢየሱስ ተነስቷል። አዎ። ኢየሱስ ዳግም ይመጣል። አዎን፣ ኢየሱስ ዳግም እንደሚመጣም ያውቃሉ፣ ያምናሉ። ግን የተቸገሩበት ነገር ምንድን ነው? ኢየሱስ ዳግም ሲመጣ የሚነጠቁና የሚሄዱ በሕይወት ያሉት ናቸው እንጂ የሞቱት ተስፋ የላቸውም። የሞቱት አይነሱም። የሞቱት በሕይወት ኢየሱስ ክርስቶስን ሊገናኙ አይችሉም። ስለዚህ በዚህ ነገር ተስፋ ቆርጠዋል። እነማ? የቆሮንቶስ ክርስቲያኖች። እነማ? የተሰሎንቄ ክርስቲያኖች። ይነግራቸዋል በምዕራፍ 4 ላይ፣ አንደኛ ተሰሎንቄ ምዕራፍ 4 መጨረሻው ቁጥር ላይ፣ ስለሞቱት ስለተለዩት ወገኖች ተስፋ እንዳትቆርጡ እነግራችኋለሁ እያለ ጳውሎስ የሚነግራቸው ነገር አለ። ይህን የተቸገሩበትን ነገር፣ ያንቀላፉት፣ በጌታ ያንቀላፉት፣ ከእነርሱ መካከል በሞት የተለዩት እንዴት ይሆናሉ እያሉ የተጨነቁበትን ነገር፣ ያንን ነገር ጳውሎስ አሁን እውነተኛውን ትክክለኛውን ሊሆን ያለውን ነገር ሊያስጨብጣቸው ሊያስይዛቸው ይፈልጋል። እንደምናውቀው ሐዋርያው ጳውሎስ በሄደባቸው ስፍራዎች ሁሉ ወንጌልን ሊሰብክ በሄደባቸው ከተማዎች ሁሉ በመጀመሪያ የሚያደርገው ነገር ምንድን ነው? ሁልጊዜ በመጀመሪያ የሚያደርገው ወደ ምኩራብ ነው የሚገባው። ወደ ምኩራብ ሲገባ እነማንን ነው የሚያገኘው? አይሁዶችን ነው የሚያገኘው። በዛ በአይሁዶች መካከል የእግዚአብሔርን ቃል አስቀድሞ ይሰብካል፣ ይናገራል፣ የእግዚአብሔርን ቃል ያካፍላቸዋል። አንዳንዶች እንዲያውም ከአይሁዶች መካከል የሆኑም ጌታን ተቀብለናል ብለው የሚመጡም ነበሩ። ግን ስለ አይሁዶች አንድ ነገር የምታውቁ ይመስለኛል። አይሁዳውያን መካከል ፈሪሳውያን የሚባሉ አሉ፣ ሰዱቃውያን የሚባሉ አሉ። ይሄ ብቻ አይደለም። ሐዋርያው ጳውሎስ ከግሪክ ደግሞ እምነት የነበራቸው በግሪክ ጥበብና ትምህርት በተለይም በዛን ጊዜ በነበረው Gnosticism በሚባል ትምህርት የተያዙ ሌሎችም ደግሞ ወደ ክርስትና የሚመጡ አሉ። እነዚህ ሁሉ በፊት የነበራቸውን የስህተት ትምህርት ይዘው ወደ ቤተ ክርስቲያን ይመጡና ጳውሎስ የሰበከውን ያስተማረውን ነገር ይበትኑታል። በቃ የስህተት ትምህርት በቤተ ክርስቲያን መካከል እጅግ አድርጎ ቤተ ክርስቲያንን የዚያን ጊዜ ጎድቶ ነበር። ምን የሚለው የስህተት ትምህርት? ሙታን አይነሱም፣ ክርስቶስን አይገናኙም። ፈሪሳውያን፣ ቅድም ያነሳሁላችሁ ስለ አይሁዳውያን፣ ፈሪሳውያን ስለ ትንሣኤ ምን ያደርጋሉ? ያምናሉ። ትንሣኤ እንዳለ፣ መላእክት እንዳሉ፣ መንፈስ እንዳለ ያምናሉ። ስለ ትንሣኤ ያምናሉ ፈሪሳውያን። ሰዱቃውያን ደግሞ የሚባሉት ደግሞ ትንሣኤ ሙታን የለም ብለው የሚያምኑ ናቸው። ትንሣኤ የሚባል ነገር የለም፣ መላእክት የሚባል ነገር የለም፣ የእኛ እምነት በዚሁ በምድር ላይ የሆነ ነው ብለው የሚያምኑ ሰዱቃውያን አሉ። ስለዚህ እነዚህ ሰዱቃውያን ምናልባት በእነዚህ በተሰሎንቄና በቆሮንቶስ ክርስቲያኖች መካከል ይህንን ትምህርት አሰራጭተውም ሊሆን ይችላል። ያ ብቻ አይደለም። የግኖስቲሲዝም ትምህርት የሚያስተምሩ ደግሞ ስለ ስጋ የሚያስተምሩት ነገር አለ። ሰው ስጋው ከሞተ አለቀ፣ በቃ መንፈስ እንጂ ሰው ስጋ አይደለም። ስለዚህ በስጋ መነሳትና ክርስቶስን ማግኘት የሚባል ነገር የለም። ኢየሱስ ራሱ እንኳ በስጋ አልተገለጠም በመንፈስ እንጂ ብለው ያስተምሩ ነበር። ለዚህ ነው ዮሐንስ በመልእክቱ ላይ ኢየሱስ ክርስቶስ በስጋ እንዳልተገለጠ የሚያምን መንፈስ እርሱ ከእግዚአብሔር እንዳልሆነ፣ ኢየሱስ በስጋ እንደተገለጠ፣ ቃል ስጋ ሆነ በእኛ መካከልም አደረ ብሎ የተናገረው የዛን ጊዜ የነበረውን የስህተት ትምህርት ትክክል እንዳልሆነ ለማሳየት ነበረ። ስለዚህ እነዚህ ሰዱቃውያንና ፈሪሳውያን በቤተ ክርስቲያን መካከልም ገብተዋል። በአይሁድም መካከል ይህንን ትምህርታቸውን በብዙ ያሰራጫሉ። እንዲያውም ጳውሎስ በኢየሩሳሌም በነበረው ክስ ላይ ሲከሰስ ያመለጠበት ማምለጫው መንገድ ምንድን ነው? ፈሪሳውያንና ሰዱቃውያን መካከል ጠብ በመፍጠር ነው። እንዲህ ብሎ ነው ጠብ የፈጠረው። ምዕራፍ 23 ላይ ብትሄዱ የሐዋርያት ሥራ ምዕራፍ 23 ቁጥር 6 እና ከቁጥር 6 እስከ 10 ላይ እንደዚህ የሚል ቃል ታገኛላችሁ። ማን ነው? ጳውሎስ በኢየሩሳሌም ሸንጎ እያለ ቁጥር 6 ጀምሮ አነበዋለሁ። ጳውሎስ ግን ይላል፣ በሸንጎ እያለ በፍርድ ላይ እያለ ነው። ጳውሎስ ግን እኩሌቶቹ ሰዱቃውያን እኩሌቶቹም ፈሪሳውያን መሆናቸውን አይቶ፣ በዛ በፍርዱ ላይ የተቀመጡት ግማሾቹ ሰዱቃውያን ናቸው፣ ግማሾቹ ፈሪሳውያን ናቸው። አሁን እንግዲህ ሊያመጣ ነው ጳውሎስ። ምን አለ? ወንድሞች ሆይ አለ፣ እኔ ፈሪሳዊ ነኝ፣ የፈሪሳዊም ልጅ ነኝ። ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል ብሎ በሸንጎው ጮኸ። ምንድን ነው ያለው? ስለ ተስፋና ስለ ሙታን መነሳት ይፈርዱብኛል። እኔ አንድ ነገር አስተማርኩኝ። በህዝቡ መካከል ያስተማርኩት ምንድን ነው? ስለ ተስፋ። በህዝቡ መካከል ያስተማርኩት ምንድን ነው? ስለ ሙታን ትንሣኤ። ሙታን ይነሳሉ፣ ክርስቶስ ኢየሱስንም ደግሞ ይገናኛሉ፣ ለዘላለምም ይኖራሉ፣ ሙታን ይነሳሉ ዳግም ብዬ ስላስተማርኩኝ በዚያ ምክንያት ክስ መጣብኝ፣ በዚህ ምክንያት ፈረዱብኝ ብሎ ባለ ጊዜ በፈሪሳውያንና በሰዱቃውያን መካከል ጥል ሆነ፣ ሸንጎውም ተለያየ። ሰዱቃውያን ትንሣኤም መልአክም መንፈስም የለም የሚሉ ናቸውና፣ ፈሪሳውያን ግን ሁለቱን ያምናሉ።
ጩኸትም ሆነ። ከፈሪሳውያንም ወገን የሆኑት ጻፎች ተነስተው በዚህ ሰው ላይ ምንም ክፉ ነገር አላገኘንበትም፣ መንፈስ ወይም መልአክ ተናግሮት ይሆናል ብለው ተከራከሩ። ብዙ ጥልም በሆነ ጊዜ የሻለቃው ጳውሎስን እንዳይገነጣጥሉት ፈርቶ ጭፍሮቹ ወርደው ከመካከላቸው እንዲነጥቁት ወደ ሰፈሩም እንዲያገቡት አዘዘ ይላል። በቃ እዛ መካከል ጠብ ሆነ፣ በፈሪሳውያንና በሰዱቃውያን መካከል። በማ ምክንያት? በጳውሎስ ምክንያት። ጳውሎስን ሁለቱም ተመካክረው ሊከሱት የነበሩበትን ክስ አነሳላቸው። ይሄውና ስለ ሙታን ትንሣኤ ነበር የምሰብከው፣ በዚህ ምክንያት ግን ይሄው ክስ መጣብኝ ብሎ ያለው። በአጠቃላይ ሐዋርያው ጳውሎስ በመልእክቱ ላይ አስረግጦ ሊናገር የሚፈልገው ነገር ምንድን ነው? ሙታን ይነሳሉ፣ የክብርን ልብስ ለብሰው ይነሳሉ፣ ኢየሱስንም ይገናኙታል። እንዲያውም ለተሰሎንቄ ሲጽፍላቸው ምን ይላቸዋል? እንዲያውም አንድ ነገር ልንገራችሁ፣ እኛ በሕይወት ያለነው ሙታንን አንቀድምም፣ እነርሱ አስቀድመው ይነሳሉ፣ እኛም ከእነርሱ በኋላ እንከተላለን። ስለዚህ ሙታን ኢየሱስን ሊገናኙት ይነሳሉ። ለጳውሎስ አንዱ ትልቁ ችግር ተሰሎንቄ ክርስቲያኖች ኢየሱስ ይመጣልና ስለዚህ ስራ መስራት የለብንም። ይመጣል፣ ዛሬ ሊመጣ ይችላል፣ ነገ ሊመጣ ይችላል። ስለዚህ እኛን በሕይወት ያለነውን ስለሚወስደን ስራ መስራት አያስፈልገንም። እርሻ ያለው እርሻውን ትቶ፣ ነጋዴ የሆነው ንግዱን ትቶ፣ የተለያየ ስራ ያለው ስራውን ሁሉ ትቶ ኢየሱስ ይመጣል ብሎ መጠበቅ ጀመረ። እንዲያውም አንድ ቦታ ላይ ሳነብ ነጭ ልብስ ለብሰው ተራራ ላይ ወደ ከፍታ ወጥተው ኢየሱስ ይመጣል ብሎ መጠበቅ ጀመሩ። ቢጠብቁ አይመጣም፣ ቢጠብቁ አይመጣም፣ ቢጠብቁ አይመጣም። ረሃብ ሆነ፣ ሊበሉ ያስፈልጋቸዋል። ከዛ ከተራራ እየተንደረደሩ እየወረዱ ብቻ በየክርስቲያኑ ቤት የተሰራ ምግብ እየዞሩ መብላት ጀመሩ። የሚሰሩትን እነዚያን ማጫረስ ሆነ ማለት ነው። ጳውሎስ ለዚህ ነው ሊሰራ የማይወድ አይብላ፣ ስለዚህ በእጃችሁ ሰርታችሁ ብሉ ብሎ የተናገረው። ማርቲን ሉተር የሉተራን ቤተክርስቲያን እንግዲህ የጀመረው ማለት ነው በ16ኛው ክፍለ ዘመን አንድ ጥያቄ ጠየቁት። ኢየሱስ ዛሬ ይመጣል ብትባል ምን ታደርጋለህ አሉት። ኢየሱስ ዛሬ እንደሚመጣ ወይም ደግሞ እኔ ዛሬ ወደ ኢየሱስ እንደሚሄድ ባውቅ የማደርገው ነገር የፖም ዛፍ እተክላለሁ ወይም ደግሞ የ apple tree እሱን እተክላለሁኝ፣ እርሻዬን እቀጥላለሁ። የፖም ዛፍ ፖም የሚበላው ከተከላችሁት በሳምንት ውስጥ አይበቅልም፣ በ2 ሳምንት አይበቅልም፣ በአመት አይበቅልም። 2 ዓመት፣ 3 ዓመት፣ 4 ዓመት ይቆያል። እንዲያውም ኢየሱስ ዛሬ እንደሚመጣ ባውቅ ዛሬ ያንን ዛፍ እተክላለሁ። የዛሬ 4 ዓመትም ሊበቅል ቢሆን ስራዬን እሰራለሁ። ስራዬን እየሰራሁ ኢየሱስን እጠብቀዋለሁ። ከዚያ ጳውሎስ እንግዲህ ነገራቸው፣ ሊያረጋግጥላቸው ፈለገ። ኢየሱስ ከሞት እንደተነሳ ካመናችሁ፣ ይህን ታምናላችሁ። ኢየሱስ ከሞት ተነስቷል። አዎ ታምናላችሁ። ኢየሱስ ከሞት እንደተነሳ ካመንን የሞቱም ኢየሱስ እንደተነሳ እነርሱም ይነሳሉ። ትንሣኤ ሙታን ከሌለ ኢየሱስ ተነስቷል ብለን የሰበክነው ስብከት ውሸት ነው። በሞቱት በመቃብር ያሉት እነዚያ ኢየሱስ ክርስቶስን እንደሚያመጣቸው እንደሚያድናቸው ካላመንን ኢየሱስ ተነስቷል ብለን ማመናችን ለከንቱ ነው። ነገራቸው። ኢየሱስ እንደተነሳ አሁንም በምዕራፍ 15 ቁጥር 1 ከቁጥር 3 ጀምሮ ይነግራቸዋል። ኢየሱስ እንደሚነሳ እንደሚሞትና እንደሚነሳ በመጽሐፍ ተነግሯል። በብሉይ ኪዳን ተነግሯል። በዚያ ብቻ አይደለም፣ ለደቀ መዛሙርቱ ታይቷል። ያ ብቻ አይደለም፣ ለያዕቆብ ለኢየሱስ ወንድም ታይቷል። ያ ብቻ አይደለም፣ ከ500 በላይ ለሚሆኑ ወንድሞች ኢየሱስ ክርስቶስ እንደተነሳ ታይቷል። እንዲያውም እነ ማርያም መግደላዊትንም ረስቷቸዋል እዚህ ላይ ጳውሎስ መሰለኝ ሁሉን መግለጽ ስለማይችል። ከዚያ በኋላ እንዲያውም በመጨረሻ እንደ ጭንጋፍ ለመሆን ለእኔ ኢየሱስ ክርስቶስ የተነሳው ሕያው የሆነው እርሱ ታይቷል።
እነዚህ ሁሉ የተነሳውን ኢየሱስን ካዩ እና እንዳዩ ደግሞ ማረጋገጫ ከሰጡን፣ እርግጥ አንዳንዶቹ አንቀላፍተዋል ይላል ካዩት መካከል፣ ከእነሱ በስተቀር ሌሎቹ ማረጋገጫ እየሰጡን እያለ እንዴት ነው ታዲያ ይሄንን የምናስተባብለው? ኢየሱስ ክርስቶስ ተነስቷል። ትንሣኤ ሙታን የለም የምንል ከሆነ እንግዲያስ ክርስቶስ አልተነሳም ማለት ነው። ከዛ ምን ይላቸዋል? ስብከታችን ከንቱ ነው፣ ባዶ ነው። ክርስቶስ ካልተነሳ የኛ ስብከት ቀልድ ነው፣ ተስፋ የሌለው ነው፣ እንዲሁ ለከንቱ ነው። ኢየሱስ ግን ተነስቷል። መነሳት ብቻ አይደለም፣ ዳግም ይመጣል። እንዲያውም ይነግራቸዋል፣ ኢየሱስ ካልተነሳማ እኛም ከክርስቶስ ጋር ዳግም የማንገለጥ ከሆነማ ገና በኃጢአታችሁ አላችሁ። ይሄንን ተቀብለን በዚህ ልንኖር፣ በዚህ ልንቆም፣ በዚህ ልንመላለስ ካልቻልን ገና በኃጢአታችን አለን ማለት ነው። ገና በኃጢአታችሁ አላችሁ። እርሱ ሞትን አሸንፎ በትንሣኤው ኃይል ከሞት እስራት እኛን ነፃ ሊያወጣን እንደቻለ ይህንን ካላመንን ገና ገና በኃጢአታችን አለን። ኃጢአታችንን ይቅር ያለን፣ ከዚህ ከጨለማው ስልጣን ነፃ ያወጣን፣ ከዘላለም ሞት ያዳንን፣ ከእስራት የተፈታ ነው ኢየሱስ ክርስቶስ ስለ ሞተ ብቻ አይደለም፣ ነገር ግን ሞቶ ስለተነሳ፣ ሞትን ድል ስላደረገ በዚያ ምክንያት የበደላችንን ስርየት፣ የኃጢአታችንን ፈውስ፣ ከኃጢአትም ይቅርታ አገኘን። ክርስቶስ ኢየሱስ እርሱ በትንሣኤው ኃጢአታችንን ይቅር አለን። ሊመጣ ያለውን ኢየሱስን እርሱን በእምነት ልጠብቀው ካልቻልኩኝ ዓላማዬን ስቻለሁ ማለት ነው። ግቤን ስቻለሁ ማለት ነው። ክርስቲያን የሚመጣውን ኢየሱስን የሚጠብቅ ነው። ጠባቂ ነው። ማንን? ኢየሱስን የሚመጣውን። ይህንን መሳት፣ ይህንን አለማወቅ በኃጢአት ውስጥ መመላለስ ነው ይላል። ሰይጣን በተለያየ መንገድ ሊያዘናጋን፣ በተለያየ መንገድ ከኛ ሊናጠቅ የሚፈልገው ነገር፣ ሊሰርቅብን የሚፈልገው ነገር ይህንን ተስፋ፣ ይህንን እውነት ነው። ኢየሱስ ክርስቶስ ዳግም እንደሚመጣ ተስፋን ከኛ መስረቅ። እንዲያውም በመጽሐፍ ቅዱስ በብዙ ስፍራዎች ላይ እንደነዚህ ያሉ ብዙዎች እንደገቡ የእግዚአብሔር ቃል ይናገራል። ጢሞቴዎስ ላይ ማየት እንችላለን። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 17 እና 18 ላይ ሐዋርያው ጳውሎስ እንደዚህ ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 17 እና ቁጥር 18። ቁጥር 16 ልጀምር። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና ቃላቸውም እንደ ጭንቁር ይበላል። ከእነርሱም ሄሜኔዎስና ፊሊጦስ ናቸው። እነዚህም ትንሣኤ ካሁን በፊት ሆኗል እያሉ ስለ እውነት ስተው የአንዳንዶችን እምነት ይገለብጣሉ። ትንሣኤ በፊት ነው የሆነው፣ በቃ ወደፊት ትንሣኤ የለም እያሉ የብዙዎችን እምነት ይገለብጣሉ። ለዓለም ከሚመች ከንቱ መለፍለፍ ራቅ። እንዲያውም ቆሮንቶስ ላይ ቅድም ባነበብነው ላይ በምዕራፍ 15 ላይ ሐዋርያው ጳውሎስ ይናገራል እንደነዚህ ያሉ እንዳሉ፣ ነገ እንሞታለን፣ ስለዚህ እንብላ እንጠጣ የሚሉ፣ በዚህ ኃጢአት ውስጥ እንድንመላለስ የሚያደርጉ አሉና ተጠንቀቁ ብሎ ይናገራል። በኃጢአት ውስጥ መመላለስ ነውና ኢየሱስን ስተው፣ ወንጌልን ትተው፣ የተነገረውን የእውነት ቃል ከእነርሱ አርቀው የሚመላለሱ አንዳንዶች እንዳሉ ይናገራል። ደሙ የፈሰሰው፣ የተሰቀለው፣ የሞተው፣ እንዲሁም ሞቶ ተቀብሮ ከሞት የተነሳው ኢየሱስ ክርስቶስ ለመዳናችን ማረጋገጫ ዋስትናችን እርሱ ነው። ሞቶ ከቀረማ ምን ጽድቅ አገኘን? ምን የዘላለም ሕይወት አገኘን? በሙታን መካከል ቀርቶ ቢሆን ኖሮ ለእኛ ምን ዋስትና ይቀርልን ነበር?
ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ነው እንጂ የተባለው ሙትን ከሙታን መካከል ስለምን ትፈልጋላችሁ አልተባለም። ኢየሱስ ሕያው ነው። ሕያው የሆነው እኛን ሕያዋን ሊያደርገን ነው። ሕይወት ከሞት ይበልጣል። ሕይወት በሞት ላይ ያሸንፋል። ክርስቶስ ኢየሱስ በሕይወቴ ያወቅኩት በሞቴም ከኔ ጋር ነው። ሕይወቴን የሰጠሁት ሞቴንም ለእርሱ ሰጥቻለሁ። አንዲት እህት ስዊድናዊት ነች። አሁን በሕይወት የለችም። በካንሰር ልትሞትበት ባለው የካንሰር ህመም በሽታ ላይ ያለች ከኔ ጋር ብዙ እንነጋገር ነበር። ምን አለችኝ? ጌታን በኋላ ነው ያገኘችው። በክርስቶስ ኢየሱስ በማመን ራሷን ለጌታ ሰጠች። በኋላ ላይ ምን አለችኝ? እኔ አለችኝ ዮናስ፣ ሕይወቴን ብቻ አይደለም ሞቴንም ለኢየሱስ ሰጥቻለሁ። በዚህ በሕይወት ያገኘሁት ኢየሱስ በሞቴም ከኔ ጋር እንደሆነ አምናለሁ። ስለዚህ ሞትን አልፈራውም። ጥቂት ሳምንት ቆይታ ሞተች። በሞቴም ከክርስቶስ ጋር። ጳውሎስ በሮሜ መልእክት ላይ ምንድን ነው የሚለው? በምዕራፍ 8 ላይ ሞትም ቢሆን ሊለየን አይችልም። ከክርስቶስ ፍቅር፣ ከክርስቶስ ጋር ካለኝ ህብረት ሞትም ሊለየኝ አይችልም። የክርስቶስ ኢየሱስ ያለኝ ህብረትና ፍቅር ከሞት ያልፋል፣ ከመቃብር ያልፋል። በዚህ ብቻ አይደለም፣ ከሞትም ባሻገር ክርስቶስ ኢየሱስ የምናገኘው የህይወታችን ጌታ ነው። በአዳም ሞትን ትሞታለህ ተባልኩ። በሁለተኛው አዳም በክርስቶስ ግን ህይወትን ትኖራለህ ተባልኩ። በአዳም የሰማይ በር ተዘጋ። በሁለተኛው አዳም በክርስቶስ ግን የሰማይ በር ተከፈተ። በአዳም እርግማን በሰው ላይ መጣ። በአዳም እርግማን በእኛ ላይ መጣ። በክርስቶስ ኢየሱስ ግን በረከትን ተቀበልን። በአዳም ከእግዚአብሔር ተቆረጥን፣ ከእግዚአብሔር ተለየን። በክርስቶስ ኢየሱስ ግን ወደ እግዚአብሔር መቅረብ ቻልን። በክርስቶስ ያንቀላፉትን እግዚአብሔር ከእርሱ ጋር ምን ያደርጋቸዋል? ያመጣቸዋል። ከአዳም የተወለዱ ይሞታሉ፣ በክርስቶስ ዳግም የተወለዱ ግን በትንሣኤው ለዘላለም ከእርሱ ጋር ይኖራሉ። ሙታን እንዴት ይነሳሉ ብለው ጠየቁ የቆሮንቶስ ክርስቲያኖች። እንዴት ይነሳሉ ሙታን? አንተ ሞኝ አለ ጳውሎስ፣ የዘራኸው ካልሞተ እንደገና ሊበቅል አይችልም። ስንዴ ወይም በቆሎ፣ እንግዲህ እርሻ ገበሬ ብዙ አይደለሁምና አላውቅም። ከኔ የተሻለ የምታውቁ ልትኖሩ ትችላላችሁ። ግን በቆሎ ከተዘራ መሬት ውስጥ ከገባ በኋላ ከጥቂት ቀናት በኋላ ያንን በቆሎ የዘራችሁበት ቦታ ሄዳችሁ አፈሩን ገልጣችሁ ብትፈልጉት በቆሎውን አታገኙትም። አፈር ሆኗል። እርግጥ ከገላለጣችሁት ከዛ በኋላ አይበቅልም። እዛ ውስጥ አፈር የሆነው በቆሎ እንደገና አዲስ በቆሎ ይወጣዋል። ያው ሳይሆን ሌላ አፈር የሆነውን ስጋ እግዚአብሔር ያንን በክብር ይለውጠዋል። የሚበሰብሰው ነው አይደል የሚለው፣ የማይበሰብሰውን ይለብሳል። ወቅቱ ሁለተኛ የዓለም ጦርነት ላይ ነው። በሁለተኛ የዓለም ጦርነት ጀርመኖች ከእንግሊዞችም ጋር ጦርነት ነበርና በዛ ሰሞን፣ በጦርነቱ ሰሞን በየቤተ ክርስቲያኑ ትልቅ ፕሮግራሞች ይደረጋሉ። አንድ ቤተ ክርስቲያን ግን የምስጋና ጊዜ ማድረግ ፈለጉ። የምስጋና ፕሮግራም፣ እግዚአብሔር ስለሰጠን ስላደረገልን ነገር እናመስግን በሚል ፕሮግራም ያዘጋጃሉ። ግን የምናመሰግነው ደግሞ እግዚአብሔር የሰጠንን እርሻ፣ የሰጠንን ገንዘብ፣ የሰጠንን ሀብት፣ የሰጠንን ሕይወት ያንን ለጌታ በማሳየት ምንድን ነው እርሱን የምናመሰግንበት ይሆንልናል ብለው አንድ ቅዳሜ በቤተ ክርስቲያኑ መሰዊያ ዙሪያ፣ እንደዚህ በመሰዊያ ዙሪያ የእርሻ ውጤቶቻቸውን በሙሉ ያመጡና ይደረድራሉ። በቃ ይሄ የብርቱካኑን፣ እንግዲህ ብርቱካን እነሱ ወይም ደግሞ የዚህ የበቆሎ፣ የስንዴ፣ የፖም፣ የተለያዩ ምግባቸውን የእርሻ ውጤታቸውን አምጥተው ይደረድራሉ፣ ይሞሉታል። እና እዛ መካከል ደግሞ አንድ ልጅ የበቆሎ ፍራፍሬዎችን ያመጣና ያስቀምጣል፣ በቆሎ ፍሬዎቹን። ከዛ ቅዳሜ ነው፣ በቃ ሁሉን አዘጋጅተው ጨርሰው ለነገ አምልኮ፣ ለነገ እግዚአብሔርን ሊያመሰግኑ ቀጠሮ ይዘው ይወጣሉ። ማታ ላይ ጦርነቱ ይቀጥላል። ማታ ቦምብ ተሸካሚ አውሮፕላኖች በለንደን ከተማ ላይ ያንዣብባሉ። አንድ ቦምብ ያችን ቤተ ክርስቲያን ይመታታል። ያቺ ቤተ ክርስቲያን ትጋያለች፣ ትፈራርሳለች፣ ፍርስራሽ እንዳለ ይከመራል። ቤተ ክርስቲያኒቷ እንዳልነበር ሆና ትወድማለች። በማግስቱ ያሰቡት የአምልኮ የምስጋናን ጊዜ ማድረግ አልቻሉም። ፍርስራሹ ተከምሮ እያዩ እያነቡም ይሁን እያመሰገኑ ወደ ቤታቸው ይመለሳሉ። ከዚያ በኋላ ከጥቂት ሳምንታት በኋላ ወደዛ ወደ ፍርስራሹ ሲመጡ ፍርስራሹ መካከል አንድ አረንጓዴ ቅጠል ወደ ላይ ወጥታ ያለው ፍርስራሹን ጥሳ ነው ወደ ላይ የወጣችው። ሄደው ወደዛ ሲመለከቱ ልክ እዛ የቤተ ክርስቲያኑ መሰዊያው ጋር ነው ያቺ ቅጠል ፍርስራሾችን ሁሉ ጥሳ ወደ ላይ የወጣች። ለካስ ለምስጋና ብለው እዛ አስቀምጠውት ከነበሯት በቆሎ ፍሬዎች መካከል አንዳንዶቹ እንደገና ሕይወትን ዘርተው ቦምብ ሳያቃጥላቸው ሳያጠፋቸው ፍርስራሽ ሳይዛቸው እንደገና ለመብቀል ወደ ላይ ወጡ። ሞትን የሚያሸንፍ የክርስቶስ ኢየሱስ ሕይወት በእኛ ላይ ነው። ሕያው የሆነው ኢየሱስ፣ ሕያዋን ያደረገን ጌታ፣ ከሞት በኋላ እሱን የምንጠብቀው፣ ፍርስራሽ ይምጣ፣ ሞት ይምጣ፣ ምን ይምጣ፣ አንድ ቀን ኢየሱስን በአዲስ ተስፋ በአዲስ ክብር ልንገናኘው እግዚአብሔር ይህንን በቃሉ ያረጋግጥልናል። ዘላለም ተስፋ አለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ፣ በመቃብር ያሉ ድምፁን ሊሰሙ ኢየሱስንም ሊገናኙ እንዳለ ይህ ተስፋ አለን። ደግሞ ይገርማችኋል፣ በመጽሐፍ ቅዱስ ውስጥ ተስፋ የሚለው ቃል ብዙ ጊዜ ከጌታ መምጣት ጋር የተገናኘ ነው። ከኢየሱስ ክርስቶስ መገለጥ ጋር፣ ሊመጣ ካለው ተስፋችን ጋር የተገናኘ ነው። ተስፋ የሚሉት የተስፋ ቃሎች በመጽሐፍ ቅዱስ ውስጥ ያሉት። ለምሳሌ አንደኛ ጴጥሮስ ምዕራፍ 1 ላይ ያለው ሕያው ተስፋ የሚለው ሕያው ተስፋ ለማይጠፋ ለዘላለም ለምንኖርበት ተስፋ እንደሆነ ይናገራል። ቲቶ ላይ የተባረከ ተስፋ፣ ሊመጣ ያለውን የተባረከውን ተስፋችንን ይላል። የደስታ ተስፋ አንደኛ ተሰሎንቄ ምዕራፍ 2 ላይ ሙታን ይነሳሉ፣ ስለዚህ ደስ ይበላችሁ፣ በዚህ ተስፋ ተጽናኑ። ይሄ የተስፋ የመጽናናት ተስፋ፣ መልህቅ የሆነ ተስፋ በዕብራውያን ላይ እንደ መልህቅ አለን። ተስፋችን ከሁሉ በላይ ኢየሱስ። ለማርታ ምን አላት ጌታ ኢየሱስ? እኔ ትንሣኤና ሕይወት ነኝ። በቃ አለቀ። ኢየሱስ ላይ ካለሁ፣ ኢየሱስ ከእኔ ጋር ከሆነ፣ እኔ በኢየሱስ ከታሰርኩ ትንሣኤ ለእኔ አለኝ። የክብር ተስፋ ኢየሱስ። ተስፋ ማድረጉ ሳይሆን ተስፋ በማን ላይ እንዳለኝ ነው ጉዳዩ ያለው። ሰዎች ተስፋ እያደረጉ ሎተሪ ይገዛሉ። በሎተሪ ላይ ተስፋ እያደረጉ ሌላ ሌላ ነገር ያደርጋሉ፣ ይጠፋል። የማይጠፋ የዘላለም ተስፋ ክርስቶስ ኢየሱስ ነው። በእርሱ ላይ ካለሁ አልጠፋም። ምንም ነገር ይምጣ፣ በፍርስራሹ መካከል ሕይወት ይገለጣል። ስለዚህ ይላል ጳውሎስ መጨረሻ ላይ፣ ድካማችሁ በጌታ ከንቱ እንዳይሆን እወቁ። ስለምን ኢየሱስ ዳግም ይመጣል። ስለምን ሙታንም እኛም ኢየሱስን ልንገናኘው ከእርሱ ጋር በሕይወት ልንኖር ኢየሱስ ዳግም ይመጣል። የእኛ ተስፋ በዚህ በምድር ላይ አይደለም። የእኛ ተስፋ በዚህ በምድር በሚኖር ጉዳይ አይደለም። በጤንነት ጉዳይ፣ በገንዘብ ጉዳይ፣ በቤት ጉዳይ፣ በሀብት ጉዳይ፣ በንብረት ጉዳይ፣ በሰው ጉዳይ አይደለም። የእኛ ተስፋ የዘላለም ሕይወት ከክርስቶስ ጋር የምንኖረው ነው። የዘላለም ተስፋ ነው የምናስበው። እርሱን ማገልገላችን ድካማችን ለከንቱ አይደለም። በትንሣኤው ዳግም በመምጣቱ ዋጋችን ከእርሱ ዘንድ አለን። አንተ ታማኝ በጎ ባሪያ ወደ ጌታ ደስታ ግባ የምንባለው ኢየሱስ ሲመጣ ነው። ያን ጊዜ ተስፋችን ሞላ። ያን ጊዜ እግዚአብሔር ለእኛ ያስቀመጠው ታላቅ ነገር ተገለጠ። ዛሬ የጌታን ራት እንቀበላለን። የጌታን ራት አብረን እንካፈላለን። ሐዋርያው ጳውሎስ ምንድን ነው የሚለው?
ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ምን ይላል? ጌታ እስኪመጣ ድረስ ምን ታደርጋላችሁ? ሞቱን ትናገራላችሁ። ክብር ለስሙ ይሁን። ሞቱን ትናገራላችሁ። ምን እስኪሆን? ጌታ እስኪመጣ ድረስ። ሞቶ የቀረ አይደለም፣ የተነሳ የሚመጣ ጌታ። ያንን በምን እናውጃለን? ጌታን ራት ስንወስድ ምንድን ነው የሚለው? በበላችሁ ጊዜ ሁሉ። ስለዚህ ባወራችሁ ጊዜ አይልም። እኔ እንግዲህ ቃሉ እንደዛ ነው የሚለው። በጠጣችሁ ጊዜ ሁሉ፣ ባወራችሁ ጊዜ አይደለም የሚለው፣ ባያችሁ ጊዜ አይደለም የሚለው፣ ይቅርታ፣ በበላችሁ በጠጣችሁ ጊዜ ሁሉ። ይሄ እንግዲህ ብዙ ጊዜ ማለት ነው። ሁሉ ካለ ብዙ ጊዜ ማለት ነው። በዛ ጊዜ ሁሉ ምንን ነው የምንመሰክረው? ኢየሱስ ሞቷል፣ ኢየሱስ ተነስቷል፣ ኢየሱስ ዳግም ይመጣል። የመታሰቢያ ጉዳይ ብቻ አይደለም፣ ይህንንም የምናውጅበት ነው። አንድ ጊዜ ወደ ሰሜን ስዊድን እየሄድኩ ነው በአውቶቡስ ውስጥ ወደ ሼሌፍቲዮ እና ስዊድኖች ነበሩ። አውቶቡሱ ደግሞ እንደዚህ ክብ መቀመጫ ነው ያለው እና ሰው ክብ ሆኖ መቀመጥ ይችላል። እንነጋገር ነበር። ስንነጋገር ስለ ጌታ ኢየሱስ እነግራቸው ነበር። አንድ አራት አምስት ናቸው። እኔ ብቻዬን ነኝ። ስለ ኢየሱስ እየነገርኳቸው እንደው አንደኛው ምን አለ፣ በጣም የምትገርሙ ሰዎች ናችሁ እናንተ አለኝ። ምንድን ነው የሚያስገርምህ አልኩት። እንዴት በአንድ በሞተ ሰው፣ አንድ ሞቶ በተቀበረ ሰው እንዴት ታምናላችሁ? ስለ ሞተው ኢየሱስ እያላችሁን በሞተ እንድናምን የምታደርጉን አለኝ። የኔ ወንድም ትክክል ነህ አልኩት። እኔ በጣም እስማማለሁ በዚህ ቃል አልኩት። በጣም እስማማለሁ። አዎ አለኝ። ግን አንድ ነገር ልንገርህ አልኩት። ኢየሱስ እንዳልከው ሞቷል። ግን ኢየሱስ ሞትን ድል አድርጎ መቃብርን ፈንቅሎ ተነስቷል። ሕያው ነው። የማመልከው ኢየሱስ ሕያው የሆነ ኢየሱስ እንጂ ሞቶ የቀረ ኢየሱስ አይደለም። በእርግጥ የሞተውን ኢየሱስን አውቀዋለሁ። ሞቶ ግን ሞትን ድል ያደረገውን ኢየሱስን እንዲያውም ልንገርህ አልኩት። ሞትን ድል አድርጎ የተነሳውን ኢየሱስን ብቻ ሳይሆን ዳግመኛ በክብር የሚመለሰውን፣ እኔንም ከእርሱ ጋር በክብር እንድኖር፣ በክብር ለውጦኝ ከእርሱ ጋር እንደሆን የሚመጣውን ኢየሱስን እርሱን ነው የማመልከው። እንዲህ አይነት ተስፋ ይዤ ነው የምመላለሰው አልኩት። የሞተውን፣ የተነሳውን፣ ዳግም የሚመጣውን ኢየሱስን እናመልከዋለን። ሙታንን የሚያስነሳ፣ ከኛ በፊት ቀድሞ የሄዱት የሞቱትን፣ ምናልባትም ከኛ በኋላ እኛም ደግሞ ብንሞትም እንደገና ኢየሱስ ክርስቶስ በክብር ያስነሳናል። እንዲያውም የሞቱት ቀድመው ስለሚነሱ ስላለ ጳውሎስ እኔ ቀናሁኝ። የሞቱት ስለሚቀድሙ ጌታ ሆይ እኔም ከሚቀድሙት መካከል አድርገኝ፣ በሕይወት እያለሁ ሳይሆን ከሞትኩ በኋላ አንተን የማገኝህ እሆን ዘንድ። ክብር ለስሙ ይሁን። እንጸልይ። እጅግ አድርገን እናመሰግንሃለን የዘላለም አምላክ እግዚአብሔር አባታችን ሆይ፣ እንዲህ አይነት ተስፋ ስላለን፣ የእኛ ተስፋ ከንቱ ስላልሆነ፣ ባዶ ስላልሆነ፣ የሚጠፋ ስላልሆነ፣ የሚበሰብስ ስላልሆነ፣ የሚቀር ስላልሆነ፣ ነገር ግን በክብር እግዚአብሔር አምላካችን ሆይ ለዘላለም ሕይወት የሆነ ተስፋ ስላለን፣ ከአንተ ጋር ለዘላለም ለመኖር እንዲህ ያለ ታላቅ ተስፋ ስለሰጠህን እናመሰግንሃለን። ከእኛም ቀድመው የሄዱ እኛም በሕይወት ያለን በክብር እስክናገኝህ